ግንኙነት አላደረኩም ያልሽው አይደለ? ልክ ነኝ?
አዎ።
እንደዚህ የሚሉ ሰዎች አሉ። እናታቸው እሷ ላትሆን ትችላለች ተምታቶባት ከሆነ ስለሚሉ ሰዎች ምን ትመልሽላቸዋለሽ? ስለዚህ እያልሽን ያለሽው ዮናስ አባት ነው ነው እያልሽን ያለሽው?
በትክክል 100%።
ዲኤንኤ በምራቅ ብቻ ሲወሰድ ላይገኝ ይችላል። ዲኤንኤ ደም more ከሁሉም በላይ ደም በደም ዮናስ ማርገዝ አልችልም ነበረ አለኝ ያልሽው ወይንስ ሕክምና ጋር ሄጄ ነበር? የሆነ ነገር ሚዲያ ላይ ስትይ ሰምቼ ነበር።
እና ያለውን ችግር እኔም ደግሞ check up ልደረግ እና ያለውን ችግር እንወቅ ተባብለን ሁለታችንም ሐኪም ቤት ሄድን። ክፍለ ሀገር ልጆቼን ወስጄ ልጅ አለኝ የምታሳድግልኝ አይነት ነገር ነው እንጂ ያልኩት ልጅ አለኝ አላልኩም። ሰላም ሰላም ቤተሰቦች እንዴት ናቸው? ሁሉ ሰላም። ለአመታት አልነበረኝም። ከእሱ ጋር ከጀመርኩ በኋላ አይደለም ለወራት ከእሱ ጋር የ3 አመት ጓደኛዬ ነው። በዛ መሀል እሱ ጥሩ ማለት ከእሱ ጋር ጥሩ ስለነበር ከእሱ ጋር ጥሩ ስለነበረን ጓደኛ አልነበረኝም። ከእሱ ውጭ እኔ ምንም የለም፣ ማንንም አላውቅም።
ከእርግዝናው በፊት ነው 3 አመት ጓደኝነታችሁ ወይንስ ጠቅላላ?
ጠቅላላ እስካሁን ድረስ ባለው 3 አመት።
ከማርገዝሽ በፊት ስንት ጊዜ ያረገዝሽው? የስንት
ከማርገዜ በፊት 2 አመት። ከማርገዜ በፊት 2 አመት ይበልጣል። ኧረ ልጆቹ ራሱ አሁን 9 ወሩ ሊሆኑ አይደል?
Okay፣ ከማርገዝሽ በፊት አይ በ8 ወር እንዴት ተወለደ እኮ ልትሉ ትችላላችሁ እናንተ አንዳንዶቻችሁ እውቀት ትንሽና አሁን የ9 ወር እርግዝና የእርግዝና ጊዜ የሚባል አለ። እሱን ስናደርገው ከዛ ፊት አንድ አመት ጓደኛሽ ነበር። ከዛ የእርግዝና ጊዜ አለ። ከዛ እንደዚህ ነው no ከማርገዝሽ በፊት okay። ከማርገዝሽ በፊት አንድ አመት ጓደኛሞች ነበራችሁ።
አንድ አመት ከምናምን፣ አንድ አመት ከምናምን ጓደኛሞች ነበርን።
አሁን ሰው ወንድ ጋራ ግንኙነት አለ። አሁን እያልሽን ያልሽው ከአመትም በላይ እሱን ካወቅኩት ጊዜ ጀምሮ ከማንም ወንድ ጋራ ምንም አይነት የግብረ ስጋ ግንኙነት አላደረኩም ያልሽው አይደለ? ልክ ነኝ?
አዎ።
Okay እሺ። ስለዚህ አሁን እዚህ ጋር ባለሙያዎች እያዳመጣችሁ ነው። ስለዚህ እያልሽን ያለሽው ዮናስ አባት ነው ነው እያልሽን ያለሽው?
በትክክል 100%።
Okay፣ እዚህ ጋር እንደዚህ የሚሉ ሰዎች አሉ። እናታቸው እሷ ላትሆን ትችላለች ተምታቶባት ከሆነ ስለሚሉ ሰዎች ምን ትመልሽላቸዋለሽ?
በኢየሱስ ስም ዮናስ ቢቀርብኝ ይቻላል ልጆቼን ከማስመረምር። የእውነት በጣም ነው የሚሰቀጥጠው ይሄ ጥያቄ ግን እሺ።
አዎ I know እንደ አንቺም አይምሮሽ ውስጥ እንዳይገባ የሚያስፈልግ ነገር አለ። ዲኤንኤ አንዳንድ ጊዜ ዲኤንኤ በምራቅ ብቻ ሲወሰድ ላይገኝ ይችላል። ዲኤንኤ ደም more ከሁሉም በላይ ደም በደም እንደገና ዮናስ በጣም የሚጠጣ ሰው ነው። በጣም ይጠጣል። የአልኮል ሰው ነው። እንደምታውቁት ራሱም ነግሮናል ሚዲያ ላይ። Plus ደግሞ ሲነገር እኔ አንድ ነገር አጥሪልኝ እስቲ እዚች ጋር አንድ ነገር ስታወሩ ሰምቼ ነበር። ዮናስ ማርገዝ አልችልም ነበር አለኝ ያልሽው ወይንስ ሕክምና ጋር ሄጄ ነበር? የሆነ ነገር ሚዲያ ላይ ስትይ ሰምቼ ነበር። እስቲ እሱ ማርገዝ አይችልም ይችላል፣ ምንድን ነው እሱ ችግር የነበረበት ምንድን ነው እስቲ ያለሽ?
አይ ማርገዝ አይችልም አይደለም።
እሺ።
ሁለታም ብዙ ጊዜ እኛ ሞከረን እና እርግዝና እምቢ ሲለን ከኔ ነው እንዴ ችግሩ ወይ ከአንቺ ነው? አንቺም እስኪ check up ተደረጊና ያለውን ችግር እኔም ደግሞ check up ልደረግና ያለውን ችግር እንወቅ ተባብለን ሁለታችንም ሐኪም ቤት ሄድን። እሱ በአጋጣሚ ወደ መጣበት እንግሊዝ ሀገር መሄድ ነበረበትና እዛ ሄደ። Check up ሲደረግ የመሀንነት ማለት ነው። የመሀንነት እኮ ነው ያደረገው። የመሀንነት ሲደረግ መሀን አይደለህም ተባለ። በዘር ፍሬው የመሀንነት check up ሲደረግ መሀን አይደለህም ተባለ። ግን ለማስረገዣ ማበረታቻ ልክ ሚስት ጋር ስትሄድ እንሰጥሃለን ተባለና ለመምጫው 5 ቀን ሲቀረው መድኃኒት ሰጡትና እሱ ወስዶ መጣ ማለት ነው።
Okay እንግዲህ
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? ሰላም ቤተሰቦቼ፣ እንግዲህ ከኪያ አንደበት እንደሰማችሁት ይህ ነው ማለት ነው።
ምንም አይነት በፍጹም ምንም አይነት ጓደኛም የለኝም። እስከ 3 አመት እሱ ጋር ከጀመርኩ ጀምሬ ከማንም ሰው ጋር ግንኙነት አላረኩም። 100% ልጆቹ የእሱ ናቸው አሁንም ብላለች። በዚህ ላይ ደግሞ ልጆችሽን እስኪ check አድርጊ፣ ድንገት የአንቺ ልጆች ካልሆኑ ተቀይረው ከሆነ ሲባል እረ በኢየሱስ ስም ልጆቼንማ ከማስመረምር የዮናስ ቢቀርብኝ ይሻላል፣ ማሰብ ራሱ ይከብዳል፣ በጣም ነው የሚሰቀጥጠውና ልጆቼ ልጆቼ ናቸው ብላለች። ልጆቿ እንደሆኑ 100% ታምናለች። ምክንያቱም 9 ወር ልጆቼ ብላ እስከተቀበለች ድረስ ተቀይረው ቢሆን ራሱ አታምንም። እውነት ነው፣ አታምንም። ምክንያቱም ለእነዚህ ልጆች ያላትን ፍቅር አስቡት። ፍቅር ሰጥታለች። እነሱም ያላቸውን ፍቅር 9 ወር ሙሉ ከእሷ ጋር ነው ያሉት። አታ ተቀይረው ቢሆን ራሱ ተቀይረዋል ልጆች አይደሉም ቢባል ራሱ ኧረ አልተቀየሩም ብላ እሺ አትልም። ሌላ ልጆች አምጥተው ቢሰጧት ራሱ የአንቺ እነዚህ ናቸው እነዚህ ተቀይረው ነው ቢባል ራሱ ይሄንን ነገር አታምንም። ለምን? ብዙ ነገር አድርጋለች፣ ብዙ መስዋዕት ከፍላለች። 9 ወር ሙሉ አቅፋቸው አጥብታቸው ተሸክማቸው አሳድጋለች እስከ 9 ወር አይደለ? ለዛ ከነሱ መለየት አትፈልግም። ያው እናትነት ስለሆነ ይሄ ሁላችንም የምናውቀው ነው። በጣም ነው የሚያሳዝኑት ልጆቹ እንኳን ለእናትየው ማለት ነው። እና ይሄን በፍጹም የራሴ ናቸው ብላለች። ምርመራ አላደርግም ብላለች። ከልጆቼ ጋር ምርመራ አላደርግም በፍጹም ብላለች። እንግዲህ ፈጣሪ እስኪ የሶስተኛውን ጊዜ ደግሞ እምነት እናያለን እና እሱ መጠጥም ስለሚጠጣ ከአፍ ውስጥ የሚወሰደው ላይገኝ ይችላል የሚሉም አሉ። የመሀንነት ሲባል ደግሞ አይ መሀን አይደለም፣ ሁለታችንም ልጅ ሳንወልድ እንግዲህ ስለቆየን ለዛ ማበረታቻ ብለው መድኃኒት ወስጄ ነው የመጣሁት ብሎ አለኝ። ይሄ ብቻ ነው እንጂ ሌላ ነገር የለም። እውነት አወዛግቦናል። እንግዲህ ከኪያ አንደበት የሰማችሁትም ይሄ ነው። ነገሮች ተወዛግበዋሉ። ፈጣሪ ይርዳሽ፣ እሱ መድኃኒዓለም ይርዳሽ። እውነት ከሆነ እንግዲህ እነ ፓስተር ቸሬም ብዙዎቹ እንረዳሻለን ለሕክምና አይዞሽ እያሏት ነው። እውነት ከሆነ እስኪ እናያለን። ሶስተኛም ተመርምሮ ከደም ተወስዶ ትክክለኛ ልጅ ከሆነ አሪፍ ነው፣ የምታምኝበት ከሆነ። በዚህ እስካሁን ድረስ 100% የሱ ናቸው እያለች ነው እስከዚች ደቂቃ ድረስ። ግን በኋላም ሶስተኛ ላይም ደግሞ ዜሮ እንዳይመጣ ፈራው እኔ ማለት ነው። እሱም ዜሮ እንዳይመጣ እሺ፣ የሶስተኛም ዜሮ ከመጣሳ ምንስ ሊደረግ ነው ነው እኔ ግራ ተጋባውኝ እኮ። ለማንኛውም ፈጣሪ የልጆቹን አባት ያውጣ እስኪ እውነቱን መድኃኒዓለም ያውጣ። ለማለት አሁን ሰው ተወዛግቧል፣ በሁለት ተካፍሏል። ግማሽ እሷን ይሰድባል፣ ግማሽ ዲን ተጨበርብሯል እያለ ነው። ግማሽ ደግሞ አይ ከዚህ ቦታ ስለማይገኝ ከሌላ ቦታ ትመርመር ይስጥ ማለት በደም በጸጉር በምናምን እየተባለ ነው። እና እውነቱ የቱ እንደሆነ እውነቴን ነው ምላችሁ፣ በጣም ተወዛግበናል። እንግዲህ ሶስተኛው ጊዜ ይመርመርና ይለይለትና ከዛ በኋላ እናያለን ሁላችንም እንጂ በጣም ነው የሚያሳዝን ታሪኩ በጣም ከባድ ነው። ኢትዮጵያ ውስጥ ብዙ ነገር ብዙ ታሪክ ሰምተናል። ግን በዲኤንኤ ውጤትም ብዙ ሰምተናል። አባት ሳይሆኑ ይቀራሉ፣ እናት ሳይሆኑ ይቀራሉ። ተፈላልገው የተገናኙ ተላቅሰው ነው በቃ የሚሸኛኙት ሳይሆኑ ሲቀሩ አምነው ማለት ነው እንጂ እንደዚህ ድርቅ ያለ አከራካሪ ነገር አላየንም ማለት ነው። በአብዛኛው ጊዜ አባቴ እኔ አይደለም ይላሉ። ሲመረመሩ ግን አባት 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 ሆኖ ነው የሚገኙ። እስካሁን በየዋ ሚዲያ አይተናል፣ በሌላ በኩል አይተናል ብዙዎቹን። ይሄኛው ግን አወዛገበን ሁላችንንም ማለት ነው። እውነት በጣም ነው ግራ የተጋባ ነው።
ሀሳብ አስተያየት ለምን ትላላችሁ?
ይርዳሽ። ለማንኛውም መድኃኒዓለም ይርዳሽ።
እንግዲህ ከእሷ አንደበት የሰማችሁትን ሰምታችሁ እስኪ ሀሳብ ስጡ። አልተወዛገባችሁም?